ይኸውልሽ ብዙ ነገር ነግሮኛል። እኔ ስለ አንቺ ነው የጠየቅኩት።
ይህን ነግሮሽ ነው እሱ?
አይደለም ነግሮ እኔ ስለ አንቺ ነው የጠየቅኩት። በምን አይደለም የሚቆይ ነገር የለም። እኔ ስለ አንቺ ነው የጠየቅኩት ለሱ በምን ሁኔታ ላይ ነው ወይስ ድጋሚ ልትጎድ ምንድን ነው ማለት ስለ አንቺ ነው የጠየቅኩት። ነገር ግን እሱ የመለሰልኝ መልስ ሌላ ነገር ነው። ከምጠብቀው በላይ መልስ ነው የመለሰልኝ።
ከፍቶኝ የቆየ አይመስለኝ።
በዚህ አጋጣሚ ፉአድ በጣም ይቅርታ አድርግልኝ። ፍቅር ልነግርሽ የምፈልገው ነገር ፉአድ በጣም የሚወድሽ፣ በጣም ነው የሚያፈቅርሽ። ጓደኛው እንድትሆኝ ይፈልጋል። እንዳታነሳው እጅግን። እኔ ይኸውልሽ ብዙ ነገር ነግሮኛል። እኔ
ሰላም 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 ሰላም! ውድና የተከበራችሁ የቻናሌ ውድ ቤተሰቦች እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አረፈዳችሁ። ዘሙካኔ መጥቻለሁ ማለት ነው። ዛሬም እንደተለመደው በአዲስ ቪዲዮ። ለቤቴ አዲስ ከሆናችሁ በቅንነት subscribe፣ like፣ share በማድረግ ቤተሰብ ይሁኑ ማለት ነው። እንግዲህ ውድ ቤተሰቦቼ መግቢያው ላይ ያያችሁትን ይመስል ነበረ። ምንም አይነት እንዳሰድቡኝ፣ ምንም እንዳትሉኝ እንደ አንድ ሰው እንደ አንድ ግለሰብ የተሰማኝን ነገር ለመግለጽ ነው ማለት ነው የመጣሁት፣ ለአጭር መልእክት ማለት ነው። ፉአድና ፍቅር አንደኛ ሃይማኖታቸው አይገናኝም። ሁለተኛ እኔ ምን ብዬ ልንገራችሁ፣ እንዴት ብሎ ነው ከዚህ በፊት የተንቢ ብዙ ሙስሊሞች መጥተውልኛል ለትዳር ግን በሃይማኖቴ ስለማልደራደር አልፈልግም ብዬ ነው ስትል ነበር አይደል እንዴ? ዛሬ ታዲያ ለራሷ ማታደርገውን እኛ ሰዎች ለሰው ማን ለራሳችን ማናደርገውን ለምንድን ነው ለሰዎች የምንመኘው? ይሄን ነገር ጥያቄ ስለፈጠረብኝ ነው። መልሱልኝ። እንዴት ነው የተንቢ ለራስሽ የማታደርጊውን ነገር ለሰው የምትመኘው? ሲቀጥል አንቺ ኮተት የትኛው የሃይማኖት ባላባት ሆነሽ ነው ልክ እንደ ሃይማኖት አባት ቃል ኪዳን የሚያስገባ ይመስል እጃቸውን አጣምረሽ እንዳታነሱት ብለሽ የምታጣምሪው? ሲቀጥል ማለት ነው ትዳርን ከፈጣሪ ነው። ፈጣሪ ያጣምረው ማንም ሊለየው አይችልም። ገባሽ አይደለ? እንጂ አንቺ አጣመርሽ አላጣመርሽ አይደለም። ሲቀጥል ደግሞ አጀንዳ ነው ይዘሽልን የመጣሽው፣ ሌላ ፕሮፓጋንዳ ማለት ነው። ምክንያቱም ስለ አብርሽና ስለ ሩታ ብዙ ነገር እየተወራ ስለሆነ ሚዲያውን gap ለማድረግ ሌላ ፕሮፓጋንዳ አጀንዳ ነው ይዘሽልን የመጣሽው። ምክንያቱም ሰዎች እኛ ስንባል ከአዲስ አዲስ ስለሆነ አይምሯችን፣ ስራችን፣ ሁሉ ነገራችን በዛ tension እንድናረግ ማለት ነው። ገባሽ አይደለ? ሲቀጥል አብሮ አደግ ናቸው፣ ጎረቤት ናቸው፣ ዘመዳሞች ናቸው፣ አብረው ነው የሚሰሩት፣ ጓደኛሞች ናቸው። ሲቀጥል እነሱ ከተፈላለጉ ቤተሰብ አለ ይጨርሳል። የፍቅር እናትና የዚህ ልጅ እናት ጓደኛሞች ናቸው፣ ጎረቤት ናቸው። አንቺ ማን ስለሆንሽ ነው አወቅሽ አወቅሽ ሲሉሽ የቄሱ ሚስት መጽሐፍ አጠበች። ስለዚህ አንቺ አወቅሽ አወቅሽ ሲሉሽ በቃ ሁሉ ነገር በቃ አንቺ ባልሽው እንዲሆን ነው የምትፈልጊው። ይደብራል፣ ይደብራል። በጣም ነው የሚያስጠላው። እና እኔ ከአንቺ ይህን አልጠብቅም ማለት ነው። የተንቢ ተብዬ ማለት ነው። ከአንቺ ይህን አልጠብቅም። ለምን እንደዚህ ታደርጊያለሽ ብዬም አላስብም። ለምን አንድ ሰው የራሱን ሃይማኖት ክብር ያለው ሰው ለሰውም ሃይማኖት ክብር ይኖረዋል። It's okay። ስለዚህ እንዴት እንደዚህ ልታረጊ እንዳሰብሽ አላቅም። አውቃለሁ አጀንዳ ነው የሰጠሽን፣ ለእኛ ገብቶናል። ግን አጀንዳም ቢሆን በሃይማኖት አትቀልጂ ማለት ነው። በተለይ ይሄ በሃይማኖት በዘር በብሔር ምናምን የሚመጣ ነገር መብረጃ የለውም ማለት ነው። ገባሽ አይደለ? እና ሌላ አጀንዳ ነው የሰጠሽን። ብዙዎቹ ትላንትና ሲወዛገቡ ነበረ። እንዴት እንደዚህ ያለች የተንቢ እየተባለ ብዙ ሲባል ነበር ማለት ነው። እና እሷም ራሷን ስትቆልል እኔ ስለፈመስኩ አንድ ነገር ስል የተንቢ የተንቢ ይባላል። ኧረ እባክሽ እውነትሽን ነው። መፈመስ ሌላ፣ ተግባር ሌላ። ገባሽ አይደለ? እና በጣም አበዛሽው፣ አስጠላሽኝ። ጭጭጭጭ በጣም ነው ያስጠላሽኝ ማለት ነው። በጣም ከምነግርሽ በላይ ማለት ነው። እና ለምን እስቲ ውድ ቤተሰቦቼ እናንተ አይታችሁ ሰምታችሁ ፍረዱ። እኔ ከእሷ ይህን አልጠብቅም። ለምን እሷ ምን ስትል ነበረ ከዚህ በፊት? እኛ እኮ እንደ ቀልድ የምንናገራቸው ነገሮች ቻናል ላይ ይቀመጣል። እኛ ብናጠፋው ራሱ ሌላ ሰዎች ጋር ይቀመጣል። እና በጣም ነው ያስጠላች።
የዋህ ነሽ እግዚአብሔርን።
በዚህ አጋጣሚ ፉአድ በጣም ይቅርታ አድርግልኝ። ፍቅር ልነግርሽ የምፈልገው ነገር ፉአድ በጣም የሚወድሽ፣ በጣም ነው የሚያፈቅርሽ። ጓደኛው እንድትሆኝ ይፈልጋል። እንዳታነሳው እጅግን። እኔ ይኸውልሽ ብዙ ነገር ነግሮኛል። እኔ ስለ አንቺ ነው የጠየቅኩት።
ይህን ነግሮሽ ነው እሱ?
አይደለም ነግሮ እኔ ስለ አንቺ ነው የጠየቅኩት። በምን አይደለም የሚቆይ ነገር የለም። እኔ ስለ አንቺ ነው የጠየቅኩት ለሱ በምን ሁኔታ ላይ ነው ወይስ ድጋሚ ልትጎድ ምንድን ነው ማለት ስለ አንቺ ነው የጠየቅኩት። ነገር ግን እሱ የመለሰልኝ መልስ ሌላ ነገር ነው። ከምጠብቀው በላይ መልስ ነው የመለሰልኝ።
ከፍቶኝ የቆየ
እንግዲህ ጉድ ተመልከቱ ማለት ነው። የሚሰሩትን ድራማ ማለት ነው። ሸዋሸዋ ማለት ነው።
እኛ አናቅም። እንግዲህ ምን ደግሞ ምን ልሸልማት ነው? በእርግጥ ተነጋግራችሁ ነው፣ idea ነው የሰጣችሁን፣ ተነጋግራችሁ አስባችሁበት ነው። ብቻ አናቅም። ይመችሽ። ለማንኛውም ፍቅር ማለት ነው። ሲጀመር እናንተ ከድሮም ጀምሮ ጓደኛሞች ናችሁ፣ የስራ ባልደረቦች ናችሁ። አሁን ምንም እንደማይተዋወቅ ሰው የምትሆኑት ነገር የለም። ገባችሁ አይደለም? ሸለመቻት ማለት ነው። የአንገት ወርቅ፣ ወርቅ ነው ወላ ብር? እንዴት አያችሁት? ምንም አልተመቸኝም ሀሳቧ ርዕሷ። እናንተም እስቲ የተመቻችሁን ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እወዳችኋለሁ። እኔ ከዚህ እሰናበታለሁ። Bye bye።